ይሆናል ይሆናል አዲስ ነገር፣ ይሄማ ቀላል ነው ለእግዚአብሔር ጌታ። አሜን የሚል፣ አሜን የሚል ከፍ አድርጎ።
ሰላም የተከበራችሁ የ Christ Army TV ኢትዮጵያ ተመልካቾቻችን፣ እንኳን ለአዲሱ ዓመት በሰላም አደረሳችሁ። በዓሉን ምክንያት በማድረግ በኢትዮጵያ በሁለት ትልልቅ ከተሞች ላይ በሐዋሳና በአርባ ምንጭ ከተማ ላይ እግዚአብሔር ዛሬም ይሰራል በሚለው ፕሮግራማችን ላይ ጉብኝት ለማድረግ ከአዲስ አበባ በዚህ ሰዓት በሐዋሳ ከተማ ላይ ይገኛለሁ። ዛሬ በዚህ በሐዋሳ ከተማም የተገኘንበት ዋነኛው ምክንያት በእህታችን መድኃኒት ቤት እግዚአብሔር የሰራላትን ያደረገላትን እንዲሁም ደግሞ በእግዚአብሔር ሰው በነቢይ እዩ ጩፋ አልፎ በሕይወቷ ላይ ስላደረገላት መልካም ስራዎች ዛሬ ከእሷ ጋር ቆይታ አደርጋለሁ። ታዲያ እግዚአብሔር ዛሬም ይሰራል የሚለው ፕሮግራማችን ከአዲስ አበባ በመነሳት ሐዋሳ ከተማ ላይ ስንገኝ እግዚአብሔር ያደረገላቸውን ሰዎች ቤተ ክርስቲያን ከስልጣኗ ባለፈ ኃላፊነቷን በመከታተል ትወጣለች ማለት ነው። ይህንንም ለመፈጸም ነው በዚህ በሐዋሳ ከተማ ላይ የሚገኘውና ጥቂት ቆይታ ከእህታችን መድኃኒት ጋር በዓሉን ምክንያት በማድረግ አደርጋለሁ። አብራችሁን ቆዩ። እህታችን መድኃኒት በ2008 ዓመተ ምህረት በእግዚአብሔር ሰው ነቢይ እዩ ጩፋ አገልግሎት ከነበረችበት እስራት እግዚአብሔር ነፃ ካወጣት በኋላ በምን አይነት ሁኔታ እንደምትገኝ እሷን ለመጎብኘት ነው በዚህ በሐዋሳ ከተማ የተገኘ ነውና ከእሷ ጋር እጅግ በጣም አጠር ያለች ቆይታ እናደርጋለን። አሁንም በድጋሚ አብራችሁን ቆዩ። መልካም በዓል ይሁንላችሁ። እህታችን መድኃኒት፣ ከዛሬ 2008 ዓመተ ምህረት በፊት እንነሳና ነፃ ከመውጣትሽ በፊት እስኪ በምን አይነት ሁኔታ ውስጥ ትኖሪ እንደነበረ ይህንን ቲቪ ለሚከታተሉ ሰዎች ብትገልጪ።
መልካም። አስቀድሜ እጅግ አድርጌ ጌታ ኢየሱስን አመሰግናለሁኝ። በጣም በሚገርም ሁኔታ ከ2008 ዓመተ ምህረት በፊት በብዙ አይነት እስራት ውስጥ ነበርኩኝ። ጠላት በብዙ አይነት ሲያንከራትተኝ በጫት ቤት፣ በጭፈራ ቤት፣ በተለያየ አይነት ስፍራዎች ላይ ሲያንገላታኝ ቆይቶ አልፎም በጣም ታምሜ አንደኛ ማህፀኔ ላይ 5 ኪሎ እጢ፣ ሁለተኛ ደሜ ላይ HIV ተገኝቶ አልፎም እጢው ወደ ካንሰር ተቀይሯል በሚባልበት ሰዓት ያለሽ የአንድ ወር እድሜ ብቻ ነው፣ ከአንድ ወር በኋላ መኖር አትችይም ብሎኝ ሐኪም ተስፋ ባስቆረጠኝ ሰዓት፣ ተስፋ ቆርጬ ቤት በወደኩ ሰዓት፣ ይህ ብላቴና የ12 ዓመት ልጅ ነው። እቤት ሲወጣ መስጊድ ሄጃለሁ ቁርአን ልማር እያለ በየቤተ ክርስቲያኑ እየሄደ ስለ እኔ ያጸልይ ነበረ። እኛ ግን አናቅም። አንድ ቀን ለታ ግን ሮብ ቀን በራእይ ያያል። እናትክ እንዲህ አይነት ስፍራ ወደ ነቢይ እዩ ጩፋ ጋር ብትሄድ ትፈወሳለች ብሎ ለሱ ሲነግረው፣ ከዛ እሱ ደግሞ ለእኔ ነገረኝ። እሱን ነቢይ ሲቀባው ምድር ስትንቀጠቀጥ ዛፎች ሲወድቅ በራእይ ያያል። ያንን ለእኔ ነግረኝና እዛ ቦታ ላይ እንዲሄድ ሲጠቁመኝ በጣም ይገርምክ እኔ ተቆጣሁት። እንዴት እዛ ቦታ ሂጂ ትለኛለህ ብዬ፣ እኔ ነግሬሻለሁኝ ብሎ እሱ ሄደ። እንደገና አርብ ዕለታ ተነስቼ ከልጄ 20 ብር ወሰድኩኝና ተነስቼ ወደ ሐዋሳ መጣሁኝ። ሐዋሳ የመጣው ሰዓት መርዝ ይዤ ነው የመጣሁት። ያንን መርዝ ይዤ የመጣሁት ከዳንኩ ዳንኩ፣ ካልዳንኩ ግን እዛው church ውስጥ መርዙን ጠጥቼ ለመሞት ተነስቼ መጣሁኝ። ማን ይዘምር ማ ፕሮግራም ይምራ ማቀው ነገር የለም። አጠያይቄ ነው የሄድኩት። አላቀውም፣ church ኡን prophet ን አላቀውም እና በጥያቄ ነው የሄድኩት። ከዛ በኋላ ፕሮግራም ካለቀ በኋላ አጋንንት በሚገሰጽበት ሰዓት የእግዚአብሔር ሰው ነቢይ ጩፋ አንዲት መድኃኒት የያዘ ሰው አያለውኝ። መድኃኒት የሚገል መድኃኒት የያዘ ሰው አያለው። እቤቱ ሲፈለግ ታጣ። Overflow ውጭ ያላችሁ ሰዎች የተኛ ሰው ካለ ቀስቅሱ በሚል ሰዓት እኔ መድኃኒቱን አቅፌ ውጭ ላይ ተኝቼ ነበረ። ከዛ ራሴን ያገኘሁት ይዘውኝ ከሄዱ በኋላ prophet ጋር ነው ያገኘሁት። ከዛ በኋላ እዛው ተፈታውኝ። 5 ኪሎ ሚጢ እዛው ፈረጠ። ከዛ በኋላ ወደ ሰባት ሐኪም ቤት ሄድኩኝ፣ ተመረመርኩኝ። ቫይረሱን በደምሽ ላይ የለም፣ እጢም በደምሽ ላይ የለም ተባልኩኝ። ምንም አይነት surgery ሳልሰራ፣ ምንም አይነት መድኃኒት ሳልውጥ ነፃ ወጣውኝ። ወረቀት በማሰራበት ሰዓት ወረቀት አንሰጥም አሉኝ። ምክንያቱም ወረቀት አንሰጥም እኛ ቫይረስ ተመርምሮ ለሰው ወረቀት አንሰጥም አሉኝ። እኔ ግን ውጪ ለመሄድ process ስለጀመርኩኝ ነው፣ እርዱኝ፣ ሰዎች እያገዙኝ ስለሆነ አልኩኝ።
ጽፈው ሰጡኝ። ይዤ መጣውኝ። እግዚአብሔር ድንቅ ነገርን አደረገልኝ።
ቪዲዮን ለመመልከት ችያለሁና ለምሳሌ እጢ እንደነበረብሽ፣ እንደገና ደግሞ የHIV ቫይረስ እንደነበረብሽ፣ ሌላም ደግሞ ከአጋንንታዊ ስራት ጭምር ነው በዛ ስፍራ ላይ ነፃ የወጣሽውና እስኪ በዚህ በሽታ ውስጥ እያለሽ በህይወትሽ ላይ የነበረው ፈተና ምንድን ነበረ?
በጣም ከባድ ፈተና ነበረና እሱ ብላቴና ስለነበረ በዚህ በሽታ መታመሜን አያውቅም። እሱ ግን ያውቃል። ለእሱ ነግሬዋለሁኝ። እሱ ያው ያለቅሳል እና በጣም ፈተና ውስጥ ነበረን። ከቤት ተባርሬ ነበረ። ከአባታቸው ተለያይቼ በሜዳ ነበርኩ ያለው፣ ችግር ውስጥ ነበርኩ። ራብ ነበረ። ማረፊያ ቦታ አልነበረኝም። በጣም መጉላላ ነበረ። ትላንት የሚያውቁኝ ሰዎች አይጨብጡኝም። በሽታ ይተላለፋል፣ በመጨበጥ ይተላለፋል በሚባል በጣም አግልሎ በተደረገበት ሰዓት በጣም ከስቼ ነበር። 27 ኪሎ ነኝ፣ መልኬ ጠፍቷል እና እኔን አልመስልም በዛ ሰዓት እና ወቅቱም በጣም አግልሎ የነበረበት ሰዓት ነበረና በቃ እሱ ግን የሚያውቀው አዙሪት እንደያዘኝ ነው የሚያውቀው። እና ይሄ አዙሪት በሽታ አስፓልት ላይ ትወድቃለች፣ የሆነ ሰዓት ስር የሆነች አንድ ሰፈር ላይ አንድ ወድቃ ፊቷ የተበላሻል፣ እናታችን እንደሷ ትሆናለች የሚል ሀሳብ ስለነበረበት በቃ church የተባለበት ቦታ ሁሉ እየተደበቀ ይሄድና ያጸልይ ነበረ። ግን እኔ በዛ ሁሉ ፈተና ውስጥ በጣም ዋጋ ከፍያለሁኝ። ማደሪያ እስከማጣ ድረስ፣ ማረፊያ እስከማጣ ድረስ፣ መታከሚያ እስከማጣ ድረስ፣ የመጨረሻ የሚረዱ ድርጅቶች እንኳን ለቫይረሱ በብር እንሰጣለን፣ እናክማለን። ይሄ ግን እጢውን የማስወጣት አንችልም። 27 ሺህ ብር አምጪ ነው የተባልኩት። 27 ብር የለኝም። በጣም የሚገርምና በቃ አቅም ስላልነበረኝ በቃ ምንም ማድረግ አልችልም። በዚህ ውስጥ እያለሁኝ CD4 ለመሰራት በሚሄድበት ሰዓት CD4 ሽ ወርዶ 25 ነው ያለሽ አንድ ወር ነው ሲባል ተስፋ ቆረጥኩኝ። ስለዚህ ብትቺ ከልጆችሽ ጋር አሳልፍ የተወሰነ ጊዜ ሲለኝ ሐኪም የትኛው መልካም ነገር ይዤ ከልጆች ጋር አሳልፋለሁ በሚል ውስጤ ላይ እያብሰለሰልኩ እያለ እሱ ደግሞ በራእይ ያየውን ለእኔ ነገረኝ። እንዴት እንደዚህ አይነት እምነት ጋር በጣም ከምጠላው እምነት ቢኖር ጴንጤ ነው። በጣም ከምጠላው ብላ ብላ ሙስሊም ነን እና እኔ ቤተሰብ family ኦርቶዶክስ ናቸው። ባለቤቴን አግብቼ ግን ሙስሊም ነን። ለዚህ በጣም ከምጠላው ጴንጤን ከሚያሳድዱት አንዷ እኔ ነኝ። ፊት ለፊታችን church አለና ሁሌ ድንጋይ እንወረውራለን፣ ሁሌ ዕቃ እንሰብራለን እና እንዴት እዛ ሂጂ ትለኛለህ ብዬ እሱን እንደው ወርውሬ በጫማ ሁሉ መትቼዋለሁኝ። ግን መጨረሻ ላይ በራእይ እኔ ደግሞ ልጅሽ ያለሽን ብትሰሚ በህይወት ትኖሪያለሽ የሚል ድምፅ ሰማሁኝ። ምንም መሳፈሪያ እንኳን አልነበረኝም። 20 ብር ከሱ ወሰድኩኝ። ያችን 20 ብር ይዤ 10 ብር ሐዋሳ መጣሁኝ። 3 ብር እስከ ወልደ አማኑኤል ድረስ መጣሁኝ። 7 ብር ቀረኝ። 2 ብር ሻይ ጠጣሁኝ። 3 ብር አምባሻ፣ 2 ብርና መርዝ ብቻ ይዤ ለቫይረሱ የተሰጠኝ መድኃኒቶችን ከቦርሳ ጋር ያስኩትን ይዤ ነው እዛ የተገኘሁት።
ሙስሊም በሆናችሁበት ሰዓትና ጊዜ በመጨረሻው ልጅሽ አማካኝነት ወደ Christ Army ዓለም አቀፍ ቤተክርስቲያን በ2008 ዓመተ ምህረት ባየው ራእይ መሰረት መተሽ በእግዚአብሔር ሰው ነቢይ እዩ ጩፋ አገልግሎት ነፃ ከወጣሽ በኋላ በጣም በሚገርም ሁኔታ እግዚአብሔር ከነበረብሽ በሽታ ነፃ ወጥተሻልና እስኪ አሁን በምን አይነት ሁኔታ ውስጥ ነው የምትገኙ?
ክብሩን ጠቅልሎ እግዚአብሔር ይውሰድ። በጣም የሚገርምክ በ Christ Army Church ውስጥ እየኖርኩኝ በጣም ከ prophet በጣም ብዙ የተማርኩት ነገር ነበረ። ምንድን ነው የተማርሽው ብትለኝ መልካምነትን፣ ቅንነትን፣ መስጠትን፣ መለገስን ከአባቴ ተምሬያለሁ። እሱም ምንድን ነው ብትለኝ ቤት ተፈልጎ እስከሚገኝልን ድረስ Christ Army Church ውስጥ ነበረ የምንኖረው የምናድረው ማለት ነው። እዛ ባደርን ሰዓት prophet በሚመጣበት ሰዓት በአደባባይ ከሚሰጠው ያለ ሚዲያ ከውስጥ የሚሰጠው ይበልጣል። በአደባባይ ከሚያለብሰው ከውስጥ የሚያለብሰው የሚሰጠው ይበልጣል እና ብዙ ጊዜ takeaway እያሰራ ምግብ ይዞ ይመጣል ወደ church አካባቢ ሲመጣና ብዙ የተራቡትን መንገድ ላይ ሲያይ እየሰጠ ያልፋል። ሌላው ደግሞ የተቸገሩ ሰዎች መንፈስ ቅዱስ በስጋ ተነድቶ ሳይሆን በመንፈስ ተመርቶ የሚያደርግላቸው ሚዲያ ላይ ያልታዩ ብዙዎችን ተምሬያለሁኝ ከሱና መስጠት የሚለውን ነገር ከሱ ተምሬያለሁኝ። መስጠት የሚባለውን ነገር እና ወደ ራሴ ዞር ብዬ ሲመለከት መታመም ምን እንደሆነ፣ መራብ ምን እንደሆነ፣ መውደቅ ምን እንደሆነ፣ መቸገር ምን እንደሆነ ስላየውኝ ይሄ መልካምነት በጎ ስራን ጀምሬያለሁ። በጣም የሚገርም በትንሹ ነው የጀመርኩት። መጀመሪያ ስንጀምር የኔንና የልጆቼን ልብስ ይዤ በመውጣት ያው prophet ሲያደርግ ስላየውኝ አንዳንድ ጊዜ በጣም ልብስ ያጡ ሰዎችን እዛ አካባቢ ላይ ያያልና አምጥቶ በፌስታል ሰጥቶ ሲሄዳ ያለው ምግብም እንደዛውና ያንን ስላየውኝ እኔም ከዛው መስጠት የሚለውን ነገር ከቤት ነው የጀመርኩት። ከዛ ሰዎችን ማልበስ ጀመርኩኝ፣ ህጻናትን ማብላት ጀመርኩኝ። ራእዩም ነበረኝ። ለምን ልብስ ጊዜ ይሰጣል፣ ሆድ ግን ጊዜ አይሰጥም። ስለዚህ በትንሹም ቢሆን ባቅሜ በየአይነትም እየሰራው ካገኘውም ስጋም እያደረግኩኝ ህጻናቶችን እናት አባት የሌላቸውን በማብላት በትንሹ ጀመርኩኝ። እግዚአብሔር እየረዳኝ still እስከ 2017 ድረስ ለተጎዱ፣ ለተራቡ፣ እናት አባት ለሌላቸው፣ መጠለያ ለሌላቸው ቤት በመስራት still እስካሁን 10 ቤት ሰርቻለሁኝ። ስምንት ቤት በሀቤላ ጨፌ ሰርቼ ሰርተፍኬት ተሰጥቶኛል። አንድ ቤት ወንዶ ባሻ በሚባልበት ሀገር ሰርቻለሁ። አንድ ቤት ደግሞ በሐዋሳ እዚሁ ታቦር ተራራ አካባቢ ሰርቻለሁኝ። አልፎም ከ20 የጀመረ ህጻናቶች አሁን ወደ 155 ህጻናቶች ገብተዋል። እነዚህን እመግባለሁኝ፣ አለብሳለሁ። በገጠር ደግሞ 50 አረጋቢያኖች አሉኝ። 20 አባቶችና 30 እናቶች በዓል በመጣ ቁጥር እየሄድኩ የምጠይቃቸው ማለብሳቸው አልባሳትን እየያዝኩኝ እንደዚሁ ይህንን አገልግሎት እያገለገልኩ ይኸው ለዚህ ደረጃ ደርሰናል።
እግዚአብሔር ይመስገን። በቲክቶክ ላይም ለማየት ችያለሁና የምታደርጊውን የበጎ አድራጎት ስራዎችና እጅግ በጣም መልካምና ደስ የሚያሰኝ ተግባር ነውና አንዱ ከቲክቶክ ላይ ካየሁት መካከል በምንድን ነበር የተመረቅሽው? ወንጌል ስትሰሪ ተመርቀሽ አይቻለሁ።
የተመረቅኩት በእርግጥ ይሄ ምድራዊ ምርቃት ሳይሆን ሰማያዊ ምርቃቱን የተመረቅኩት። አዎ፣ ሁለተኛ ጊዜ ነውና በማስተርስ ይሄ ከሰማይ የተሰጠ ምድራዊ ሳይሆን በበጎ ስራዎች ሰርተፍኬት በምወስዳቸው በእንደዚህ ነው።
በ2018 እህታችን መዲና ምን እንጠብቅ?
በጣም የሚገርም ለ2018 ትልቅ ራዕይ ይዣለሁ። ጌታ ቢፈቅድ ብንኖር ትልቅ ፕሮጀክት አስባለሁኝ። እግዚአብሔርም ይረዳኛል። ይሄ የሚቆም ነገር አይደለም። እኔ እግዚአብሔር ያደረገልኝ ትንሽ ነገር አይደለም። በብዙ ትሪሊየን ቢከፈል እንኳን ሊያልቅ ዕዳዬ ሊፋቅ የማይችለውን እግዚአብሔር ፍቆ አንስቶልኛል። ስለዚህ ዘመኔን በሙሉ ብሰራ ብሰራ ልከፍለው የማልችል ትልቅ ሸክም ስላለብኝ ብዙ የተራቡ፣ የተጎዱ፣ የወደቁ ወላጅ አልባዎችን፣ ደካማ አረጋቢያኖችን እነዚህን አልፎም ደግሞ በየገጠሩ በመሄድ እግዚአብሔር ቢረዳኝ ከዚህ አሁን ከሰራሁት በጥቂቱ 10 ቤት ብያለሁኝና 2018 ላይ ደግሞ በእጥፍ ከዛ በላይ መስራት ፕሮጀክትም ተነድፏል፣ አስገብቻለሁኝ። ከንቲባ ቢሮ በዚህ በሐዋሳ አስገብቻለሁኝ። እግዚአብሔር ይባረክ። እኔ ስለ prophet ብናገር ብናገር አያልቅም። Prophet ማለት በጣም መልካም፣ ልበ ሩሩ፣ ቅን ሰው፣ ውድቀት የማይፈልግ፣ የወደቁትን የሚያነሳ፣ የተራቡትን የሚያበላ አባት ነው። ስለሱ ብዙ ነገሮችን ብል ሰዓት አይበቃኝም። ምክንያቱም እውነተኛ ነብይ ነው። ዛሬም ነገም እስከ ሕይወቴ ፍጻሜም ይሄ ሳልናገር የማላልፈው ነው። እውነተኛ ነብይ እግዚአብሔር የቀባው በስጋ ተነድቶ ሳይሆን በመንፈስ ቅዱስ ተመርቶ የሚያገለግል የእግዚአብሔር ባሪያ ነው። እግዚአብሔር በፍጹም በቃ በሱ ላይ የሚሰራበት ነው። ይሄንን ነው እኔ ማውቀው እና ሁል ጊዜ እናገራለሁ። እንደ prophet አይነት ሌላ አንድ ነቢይ በምድራችን ላይ ቢኖር በቃ ምድር በክርስቶስ ትጠቀለላለች አምናለሁ። አሁንም የጀመረው የሚቆም ነገር አይደለም፣ ይቀጥላል። ሰዎች ብዙ ነገር ሊሉ ይችላሉ። በእርግጥ አንድ ወቅት ላይ እንደዚህ ተብያለሁኝ፣ ገብቼ መስክሬያለሁኝ። ሳሪስ አቦ ላይ መጥቼና ገንዘብ ከፍሎኝ ነው እንደዚህ የዳንኩት እንጂ ተፈውሼ አይደለም ብለሽ አንቺ ብቻ ካጂ፣ እኛ ለአንቺ የምትፈልጊውን ነገር እናደርጋለን። Record አድርጌ አቅርቤያለሁ እና አንቺ ብቻ ካጂ፣ ምንም አላደረገም፣ ገንዘብ ተከፍሎኝ ነው በይ። እኔ አሁን ገንዘብ ተከፍሎኝ ነው የምለው ሰውን ነው ማታልለው፣ እግዚአብሔርን ነው ማታልለው። አየህ፣ ያኔ የወደቅኩ ሰዓት፣ የተራብኩ ሰዓት፣ የቆሸሽኩ ሰዓት፣ መልኬ የጠፋ ሰዓት፣ ሁሉ ነገሬ በተበላሸ ሰዓት አይዞሽ ብሎ ያልጠየቀኝ ሰው ሞገስ አግኝቼ ጌታ ብዬ አይኔ በርቶ ስጋዬ ተመልሶ መንቀሳቀስ ሲጀምር ሊጥለኝ መጣ ጠላት።
ግን ስለነቃውበት ለሌላው ትውልድ ደግሞ ማሰናከያ እንዳይሆኑ አዲስ ለሚድኑ ነፍሳቶች እንዲህ አይነት መልእክት እየመጣ ነው። ስለዚህ እኔ prophet ን አላቀውም፣ እኔ አይደለሁም ልጄም አያውቀውም። የዛ ሰዓት መድረክ ስወጣ ነው prophet ን ራሱ ያየሁት። ስለዚህ እንዴት አድርጌ ነው ማንን ነው የሚሸውደው? ምላጭ ሳይነካኝ ኪኒኒ ሳልወስድ በነፃ የዳንኩበትን እንዴት ነው የምክደው? ስለዚህ የእናንተ ሀብትም የእናንተ ብርም የእናንተ ቤትም አልፈልገውም፣ እውነተኛና እውነተኛን ጌታ አግኝቻለሁኝ ብዬ መልስ የሰጠውበት ጊዜ ነበረ። Church በር ላይ ሻሸመኔ መጥቶ still ቃለ መጠይቁን አድርገውልኛል። አልክድም ብዬ መልሻለሁኝ። ስለዚህ በዚህ ሰዓት ላይ ብዙ ነገሮች፣ ትችቶች አሉ፣ ብዙ የሚነሱ ነገሮች አሉ። ሁሉም የዘራውን ነው የሚያጭደው። እውነት ትመነምናለች እንጂ አትበጠስም። ስለዚህ ያው እግዚአብሔር አሁንም ከሱ ጋር አለ፣ ይቀጥላል። የሱ ነገር አይቆምም።
ይሆናል ይሆናል አዲስ ነገር፣ ይሄማ ቀላል ነው ለእግዚአብሔር ጌታ። አሜን የሚል፣ አሜን የሚል ከፍ አድርጎ።
ተመልካቾቻችን፣ ከአፍታ እረፍት በኋላ ተመልሰን መጥተናል። አሁንም በድጋሚ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እንግዲህ መዲ ከሶስት ልጆች ጋርና ከጓደኛሽ ከእናትሽ ጋር ነው ያገኘሁሽ እና ከልጆችሽ መካከል ከማን ልጀምር? ታላቅ ማን ነው? እስኪ ልጆችሽን አስተዋውቂልኝ።
እሺ፣ ተባረክ። የመጀመሪያ ልጄ ሙአባ ነው፣ እሱ ነው። ሁለተኛ ልጄ እስማኤል እሱ ነው። ሶስተኛው ልጄ ነብዩ እሱ ነው። እንግዲህ ያው ከታላቅ ነው የሚጀመረውና እድሉን ለሱ ይሰጣል።
እናት በ Christ Army ዓለም አቀፍ ቤተክርስቲያን ነፃ በምትወጣበት ሰዓትና ጊዜም ነበርክ። እንዲሁም ደግሞ የእግዚአብሔር ሰው ለእሷ ትንቢታዊ አዋጅ በሚያውጅበትም ሰዓትና ጊዜ ነበርክ። I think ባልሳሳት አንተና ታናሽ ወንድም ማለት ነው ነቢዩ አብራችሁ እንደነበራችሁ አይቻለሁና እስኪ አንተ ብዙ ነገር ታውቃለህ ብዬ አስባለሁ። ምክንያቱም በእያንዳንዱ ሁኔታ ውስጥ አብረህ ከእናት ጋር እያሳለፍክ ስለነበረ እስኪ ያለውን ነገር በጥቂቱ ብታጫውተን።
ያው እንግዲህ እሷ ሁሉም ተናግሯለች ማለት ይቻላል። በጣም አስጨናቂ ህይወት ውስጥ ነበርን። ማለትም በጣም ይከብዳል። ያው በጨለማም ያለ ነው፣ ችግር ነው። ሁሌ ቤት ጥል ነው። Father ና mother ተለያይተዋል። በጣም በስቃይ ውስጥ ነው የምንኖረው። በዛ ላይ ደግሞ እሷ ታማለች እና የምናሳልፈው life የምንኖረው ኑሮ ኑሮ አልነበረም። መራራ ኑሮ፣ ሞት የሚያሰኝ ኑሮ ነበር የምንኖረው። ግን እግዚአብሔር ለሁሉም ጊዜ አለው አይደል የሚለው ቃሉ። ጊዜው ደርሶ ተጎበኘን። እግዚአብሔር ሲጎበኝ ደግሞ ታውቃለህ ለወራት ወይም ለአመታት አይደለም፣ ዘመናትን ነው። በቃ ላይረሳ ነው የሚጎበኝና አንዴ ጎበኘን እና ድንገት መጣ። ይጠፋል ወይም ደግሞ ይፈወሳል የማይባል ነገር ተፈወሰ። ይሞታል የተባለ ነፍስ በህይወት ቆሞ እንግዲህ እንድናመሰግን በቃን። ወዛችን ተመለሰ፣ እድሜያችን ተመለሰ። ክብር ለሱ ይሁን ከምንም በላይ። እና ስለተናገረችው ሁሉም ተናግሯለች ብዬ አስባለሁ። ያለችበት ነገር በጣም እንትን ነበር። እኔ ነኝ እየሄድኩኝ መድኃኒት ማመጣላት ለእሷ የበሽታው ማለት ነው። እየሄድኩኝ ተሰልፌ NGO እርዳታ አንዳንድ ነገሮችን እየሄድኩ ማመጣው ነኝ። በዛ ሰዓት በጣም ልጅ ነኝ እና በጣም ብዙ ሸክሞች ነበሩብኝ። እግዚአብሔር ይመስገን አሁን ምንም ሸክም የለብኝም። ሸክማችንን እግዚአብሔር ወስዶታል። ክብር ለሱ ይሁን እና በጣም እድለኛ ነን። ከዘላለም ሞት ወደ ዘላለም ህይወት መሻገሩ አንድ ትልቅ ነገር ነው። ከምንም በላይ ዋናው እሱ ነው። ሞት ከተባለ ሁሉም ይሞታል፣ እሱ ግልጽ ነው። ግን እናትን ማጣት በዛ መካከል በጣም ይከብዳል እና እናታችን ልናጣት ነው እያለን HIV ያው እንደሚገል ይታወቃል። በዛ ላይ እጢ ሆኖ እጢ ወደ ካንሰር የተቀየረ ያለችበት ሁኔታ እንትን ነው። በጣም ከስታ ነበር። ቪዲዮ ላይ ካየ በጣም ያስፈራል ሁኔታዋ እና በዛ ሰዓት በጣም ይጨነቃሉ። አስበው ልጆች ነን፣ እነሱም በጣም ህጻናት ናቸው። በጣም ይጨነቃሉ። ሱስ አለ፣ መጠጥ አለ። በቃ አጋንንት እንደፈለገ ነው የሚጫወተው። በዛ መካከል እናታችን ከኛ ጋር የለችም፣ አባታችን ከኛ ጋር የለም። እኛ ብቻችንን ያለ ነው። ወደዚህ እንዳንል ሰው የለንም፣ ወደዛ እንዳንል ሰው የለንም። ብቸኛ ነን። በቃ ሞት ብቻ የሚናፍቅ ነገር አለ አይደለ? በዛ ሁኔታ ውስጥ ነበር ያለ ነው። የቀለለልን ነገር አንድ በሽታው ሲጠፋ፣ ሁለት አንድ ላይ ስንሰበሰብ የሚያስጨንቀን ነገር ሲረግፍ፣ በዛ ላይ ጉብኝት እግዚአብሔር ሲያደርግልን ሰላም ሲሰጠን አስበው ሸክም የከበዳችሁ ብሎ ሸክማችንን ሲያራግፈው ሰላም ነው የሚሰማ እኮ። አንድ ነገር ከላይ ላይ ሲራግፍልህ የሆነ ቅልል ይላል ምንም ነገር ቢሆን ማለት ነውና እግዚአብሔር ሸክማችንን አራግፎታል ምለው ነገር በሰዓቱ እኔ ሙስሊም ነኝ፣ ምንም አላቅም። ጴንጤ፣ ሙስሊም፣ ክርስቲያን ምንም የማውቀው ነገር የለም እና እንደዚህ አይነት ነገር እንዳለ ሁሉ አላቅም። ሲጀምር ድንገት ነው እሷም እንደዚህ እንደዚህ ብላ ስታወራ ያለው ነገር እሱም ሄዷ church ሄዳም እሷ ተፈውሳ ለምስክርነት እንሄዳለን ስትይ የምር ተፈውሰሽ ነው አልኩኝ። እኔ ሙስሊም ነኝ፣ የምር ደህና ሆነሽ ነው እየቀለደች ሁሉ መሰለኝ።
ምክንያቱም ከአእምሮ በላይ የሆነ ነገር፣ በምንም መድኃኒት የሌለው ነገር፣ መድኃኒት ዝም ብለህ ማራዘሚያ እንጂ መፈወሻ እንደሌለው እናውቃለን። ግራ የገባው ነገር ሙስሊም ነኝ እንግዲህ ተፈውሳ እንትን ስል Prophet እዩንም ትከታተለው ያለው ነገር ሳይ በጣም ያስደንቃል አገልግሎቱ። ላምን ሁሉ አልቻልኩም። ተፈውሳ መታ እያየው እንትኑን ላምን አልቻልኩም። እውነት እግዚአብሔር እንዲህ ይሰራል እንዴ እስክል ድረስ እግዚአብሔር ለካ በሱ ይሰራል። ለካ እግዚአብሔር በሰው ነው የሚሰራው። Prophet እዩን እጅግ አድርጌ ነው ማመሰግነው። የምር ድንቅ ሰው ነው። ትህትናውን አይቻለሁ። ሲሄድ እዛ ስንገባ ያለውን ትህትና ያለው ለሰው የሚያደርገውን ሁኔታዎችን በጣም እመለከታለሁ እና የምር ክርስቶስ በሱ ነው የተገለጠበት። ዝቅ ብሎ የሚሰራ ባሪያ ነው እና ድንቅ አገልጋይ ነው። እስከዛሬ ለብዙ ሰው እናገራለሁ፣ ሂዱ እስቲ ይላሉ እና ምክንያቱም ያየሁትን አይቻለሁ። ከአይምሮ በላይ የሆነ ነገር ስላየው በጣም ለካ ቀላል ነው በእግዚአብሔር ፊት ለሰዎች የሚከብድ ነገር። ዛሬም እንኳን ማስተላለፍ ፈልገው ነገር በየትኛውም በሽታ የሆኑ፣ በየትኛውም ጭንቀት፣ በየትኛውም መከራ፣ በ depression ያሉ ብዙ ሰዎች በዚህ ሰዓት አሉ። በጣም በብዙ ነገር ለካ ጌታ አለ እና እግዚአብሔር ይሰራል። አሁንም በአገልጋዮች አሉ። በተለይ የምናገረው Prophet እዩ ጋር እግዚአብሔር በትክክል አለ። ይሂዱ እስቲ አንድ ቀን እንኳን ይግቡ፣ ሰላሙን ያያሉ፣ እረፍቱን ያያሉ። እና ከውጭ ሆነው ከሚሳደቡ፣ ውጭ ሆነው ሌላ ሐሜት ከሚያደርጉ እስቲ ዝም ብለው መጥተው ልታዘብ ይበሉ። ሌላውን አይደለም፣ ልታዘብ ብለው ዝም ብለው ገብተው ይመልከቱ ያለውን ነገር ወሬ ከሚሰሙ ማለት ነው። ከዛን ታዝበው አይደለም በቃ ተጎብኝተው ነው የሚወጡት። ስለዚህ ይህን ማለት ፈልጋለሁ። አመሰግናለሁ።
ለወጣቱ ትውልድ አንተ ምን አይነት መልእክት አለ?
እንግዲህ መጽሐፍ ቅዱስ ሲናገር በጉብዝና ወራት ፈጣሪን አስብ ይላልና ጎበዝ በሆን ሰዓት ወጣቶች እንግዲህ አቅም ባለን ሰዓት ሰይጣን ይፈልገናል። በጣም ነው ይፈልገን፣ ዱርዬ እንድንሆን፣ እንድንጣላ፣ ወደ ጭፈራ ቤት፣ በሴቶች ብትል በተለያዩ ነገሮች በጣም ይፈልገናል ሰይጣን በዛ ሰዓት። እግዚአብሔር የሚፈልገን በዛ ሰዓት ነው። የሚገርም ከሸመገልክ በኋላ አይደለም፣ በጉብዝና ወራት ነው የሚፈልግ እግዚአብሔር። ለዚህ ነው መጽሐፍ ቅዱስ ሲናገር በጉብዝና ወራት ፈጣሪን አስብ ይላልና ሁላችንም ወደ እግዚአብሔር ቤት ብንመጣ፣ መጽሐፍ ቅዱስን ብንማር፣ ከምንም በላይ መጽሐፍ ቅዱስ ነው የሚቀይረን። Church መከታተል ብንችል እሱ ወሳኙ ነገር ስለሆነ፣ ምክንያቱም ጊዜያዊ ነገርን ሳይሆን ዘላለማዊ ነገርን ተመኝተን ወደ እግዚአብሔር ቤት ብንመጣ፣ እግዚአብሔርን ቃል ብናጠና፣ ብንማማር፣ ወንጌል ብንሰብክ በጉብዝና ወራት ማድረግ ያለብን ያ ነው። እንደዚህ ብታደርጉ ብዬ የኔ ምክር ነው። አመሰግናለሁ።
እስማኤል TikToker እና YouTuber ነህ። I think ቲክቶክ እና ዩቲዩብ ቻናል ፈገግታ ነው የሚለው አይደለም?
Yeah።
እስኪ ስለ እናትህ ህይወት ብትነግረን፣ ስለ እናትህ ህይወት ብታጫውተን፣ ስለነበረችበት አሁን ስላለችበት አንተ ምን ትላለህ?
ከእነሱ ይልቅ more ከኔ ጋር connection አላት በደንብ ከድሮም ጀምሮና በዛን time በጣም ማያቸው ነገሮች አሉ። በጣም የሚያስጨንቁ ነገሮች አሉ። በልጅነት አይምሮ ማየት የሌለብህ ነገሮችን ታያለህ። መጨነቅ የማይጠበቅብህ ደረጃ ላይ ትደርሳለህ። እና ያን time 2008 ላይ ሁሌ አለቅሳለሁ። ጌታ ምስክሬ ነው የምልህ፣ ሁሌ አለቅሳለሁ። እና like ለእሷ እንዳታየኝ ራሱ ከእሷ ጋር አጠገብ ሆኜ መቼ ነው ከዚህ ህይወት የምንወጣው እያልኩኝ ያን time በጣም ስሜታዊ ሆኜ አለቅስ ነበርና እሷ እንዳታየኝ እደበቃለሁ ብቻዬን ማለት ነው። እና ሚነጋም አይመስልም፣ በዚህ ጊዜው ሚነጋ አይመስልም፣ ጨለማ ነው። እና በምን time እንደሆነ አላውቅም። Church ሄድን፣ ሶስታችንም ሄድን። የዛን time በጣም ብዙ ሰው ስለነበረ መቅረብ አልቻለችም እና እኔ ተመለስኩኝ። በቀጣይ ሳምንቱ ሲሄዱ ግን እኔ ፈተና ላይ ስለነበርኩኝ ትምህርት ሁለቱ ናቸው መድረክ ላይ መውጣት የቻሉትና
Okay፣ በመጀመሪያ ሳምንት አብራችሁ ሄዳችሁ በቀጣዩ ሳምንት ግን ያው አንተ በትምህርት ምክንያት ቀርተህ እነሱ እንትን
ሄድኩኝና ነበርን። አዎ፣ አልወጣንም ነበር የዛን time። በትምህርት ምክንያት ስቀር እነሱ ሄዱና ሲመለሱ ነገሩኝ። እኔ ከትምህርት ቤት ስመለስ እነሱ ደግሞ ወደ ቤት ሲገቡ ተገናኘን እና ዛሬ እኮ መድረክ ላይ ወጣን፣ እንዲህ እንዲህ ተደረገ ምናምን ይባላል። በምስክርነት time ነው የሄዱት። ነፃ ከወጣች በኋላ አይተናል፣ ቪዲዮን አይተናል። በምስክርነት time ነው እነሱ ሄዱትና በቃ አልቻልኩም። የዛን time የተደረገው ነገር እውነትም በቃ ከጨለማ ወጣን፣ እውነት ነጋ ማለት ነው እያልኩኝ በጣም በውስጤ ሳመሰግን ነበርና ማይነጋ የሚመስሉ ጊዜያቶች ነጉ። እዚህ ደረጃ እንመጣለን ብለን አንድም ቀን አስበን አናቅም። እግዚአብሔር አደረሰን። ለዚህ ሁሉ ነገር እንድንደርስ ያደረገን በእግዚአብሔር ሰው ነብይ እዩ ጩፋ አማካኝነት በማለፍ እግዚአብሔር ስለሰጠን ስላደረገልን ነገር ሁሉ ከልቤ ላመሰግነውና ትልቅ ክብር ልሰጠው እወዳለሁኝ። በመቀጠል ነብይ እዩ ጩፋን በጣም ላመሰግነው እወዳለሁኝ። በቸርነቱ ባደረገልን ነገር በጣም በጣም ላመሰግነው እወዳለሁና እኛ ኢትዮጵያ ውስጥ ስንኖር የሆነ ችግር አለብን። Social media ላይ የምንሰራ ሰዎች እና ደግሞ የሚያዩትም ሰዎች ጭምር። አንዱ ሰው ስለ አንድ ሰው አንድ ነገር መጥፎ ብቻ ያወራል። አንድ ሰው ማለት ነው፣ ይከታተልልሃል። አሁን የሌለውን ስም ሲሰጠው የሆነ ነገር ሲባል እናደዳለሁኝ። አንድ ሰው ባወራው፣ ጠላቱ ባወራው እና ያንን ነገር ባናከታተል፣ like social media ላይ የምናየውን ነገር ሁሉ ማመን እንደሌለብን ልናገር እወዳለሁ። እና እኛ ራሳችን እስከሆንን ድረስ ራሳችንን የምንመራው ይሄ ነገር እንደዚህ ነው ሲባል አይተን በሁሉ like መወሰናችን በምናየው ነገር ሄደን ማረጋገጥ ምናምን ነው። እንትና የሆነ ነገር ስላለ ብቻ በሱ ድርጊት ተመርተን ባንሄድ ባይ ነኝ። እንግዲህ የተቸገሩትን ስናነሳ፣ የተራቡትን ስናበላ አለ ማሳያ ይሄ ፍሬው እኛ ነንና የሚባለውን ሳይሆን የምናየውን ነው ማመን ያለብን ብዬ አስባለሁ።
በዓሉን ምክንያት በማድረግ በእህታችን መዲ ቤት እያደረግን የምንገኘውን ቆይታ ልናጠናቅቅ ጥቂት ደቂቃዎች ይቀሩናል። በዓል እንደመሆኑ መጠን እግዚአብሔር ስለሰራላትና ስላደረገላት ነገር አብረን እያወጋን እንገኛለን። እስኪ እህታችን መዲ በስተመጨረሻ የምታስተላልፊው መልእክት ካለ በዚህ አጋጣሚ ለአንቺ ልፍቀድ።
ዮሐንስ 9 ከቁጥር 1 አንስተን ስንመለከት ያ ከእናቱ ማፀን ጀምሮ እውር የነበረው ብላቴናን ደቀ መዛሙርቶቹ ባዩ ሰዓት ጌታ ሆይ እውር ሆኖ ይወለድ ዘንድ እሱ ወይም ቤተሰቦቹ ኃጢአት የሰሩ ሲል እሱም ቤተሰቦቹም ኃጢአት አልሰሩም የእግዚአብሔር ክብር በእሱ ሊገለጥ ካለ በኋላ እንትፍ ብሎ ጭቃ አብክቶ አይኑ ላይ ነው የለጠፈው። አየ እውሩ ላይ ነው፣ እውሩ ላይ ጭቃ ለጠፈበት። ከዛስ ሂድና ወደ ሰሎሜ መጥመቂያ ታጠብና ና አለው። ሰሎሜ የተላከ ወይም የተቀባ ነው። Christ Army ማለት ሰሎሜ ናት። Christ Army ማለት ብዙ ጨለማ ላይ ያሉ ሰዎች መጥተው አይናቸው በርተውባት የምትሄድ ናት። ከዛ በኋላ ግን ኢየሱስ ድጋሚ ከዛ ሰው ጋር አልተገናኘም። አየ ሲሄድ እውር ሆኖ ነው የሄደው፣ ሲመለስ ግን አይኑ በርቶ ነው የመጣው። ብዙ ሰፈር ላይ አነጋጋሪ ነገር እየሆነ አልፎም ወላጆቹ ተጠርቶ እስከሚጠየቁ ልጃችሁ ነው፣ አዎ ልጃችን ነው። ታዲያ አይኑ አሁን እሱ ሙሉ ሰው ነው፣ እሱን ጠይቁት ነው ያለው። ስለዚህ ብዙ ጊዜ ብዙ ትውልድ በ Christ Army ነፃ ይወጣል። ኦርቶዶክስ፣ ሙስሊም back ያደረጉ ፕሮቴስታንቶች ብዙዎች ይመጣሉ፣ በጌታ ይድናሉ፣ ይፈወሳሉ፣ ነፃ ይወጣሉ። ነፃ ከወጡ በኋላ ግን ዳግም ሊመሩ አያስፈልግም። በቃ አይኑ የተከፈተ ሰው ተከፍቶለታል፣ መሄድ ነው ያለበት። ገብቶሃል? ባለራእዩም ሌላ አለዋ፣ ሌላ እንደዚሁ የአይናቸው የታወረ በጨለማ ውስጥ ያሉትን ማዳን ያለባቸው ብዙ ስራ አለበት። ስለዚህ እኛ ደግሞ የበራልን ያልበራላቸውን ሰዎች እየሄድን ማብራት አለብን እንጂ አብረን መንጠልጠል የለብን። ይሄንን ማለት እፈልጋለሁኝ። እግዚአብሔር ትልቅ ነው። Christ Army ላይ ብዙ ፈውስ አለ። የሞተ ሲነሳ ባይኔ አይቻለሁ። ሐዋሳ ላይ ባይኔ ደም እየተፋች የሞተ፣ ሻሸመኔም ላይ እንደዛው ብዙ ትውልድ ነፃ እየወጣ ነው። ከካንሰር ከHIV ሲፈወስ በአይኔ አይቻለሁ። እኔ ህያው ምስክር ነኝ። የአንድ ወር ጊዜ የተሰጠኝ ሴት ዛሬ 10ኛ ዓመቴ ገባ። እግዚአብሔር ይባረክ። ስለዚህ መዳን አለ። ምንም አይነት Christ Army ላይ ጉቦ የሚከፈል ነገር የለም። ምንም አይነት ማባበል ነገር የለም። ምንም አይነት እሽሩሩ አይባልም። ከመንፈስ ቅዱስ ጋር connect አድርጎ የመጣ ሰው ተጎብኝቶ ነው የሚሄደው። ስለዚህ አሁንም ከቤት ስንነሳ መንፈስ ቅዱስን ብቻ አምነን እግዚአብሔርን አምነን ከመጣን ተፈውሰን ነው የምንሄደው። ሌላው prophet ሁልጊዜ ሌሊት ይመጣል። ወንበሩ ላይ እጁን ጭኖ ይጸልያል። መድረክ ላይ ይጸልያል፣ ይሄዳል። ያ ምንድን ነው? እጁ ወደማይደርስበት ቦታ ላይ እንኳን መጥቶ ተቀምጦ ተፈውሰው እንዲሄዱ በጣም ይሄ ከሱ የተማርኩት ብዙ ነገር ስላለ እና ሳላመሰግነው አላልፍም። እባካችሁን ወደ Christ Army ዓለም አቀፍ ቤተ ክርስቲያን ኑ እላችኋለሁኝ። እኔ እህታችሁ ለምን ብትሉ እኔ ድኛለሁኝ፣ ከነፍስም በስጋም ድኛለሁኝ። በቃ እኔ ህያው ምስክር ነኝ። እቤት ሆናችሁ ከምታጉረመርሙ፣ በስጋ ተገልጣችሁ ከምትመጡ በመንፈስ ቅዱስ ተነድታችሁ ኑ። ፈውስ Christ Army ላይ አለ። ህያው ምስክር ነኝ። ስለዚህ እጋብዛችኋለሁ። እኔም ተባረኩ። አመሰግናለሁ።
እጅግ በጣም አድርጌ አመሰግናለሁ። መዲም ቤተሰቦችሽንም በጣም ልጆችሽንም thank you ማለት እወዳለሁ። ዛሬ እናንተን በእንደዚህ አይነት ሁኔታ ውስጥ እንድጎበኛችሁ ቤተ ክርስቲያን ልካኝ ነውና ለማየት የመጣሁት። ባላችሁ ነገር እግዚአብሔር ስላደረገላችሁ መልካም ነገር ሁሉ እጅግ በጣም ደስተኛ ነኝ። ቤተ ክርስቲያናችንም ስለ እናንተም እጅግ በጣም ደስተኛ ናት። ተባረኩ። ተመልካቾቻችን እየተከታተላችሁ የምትገኙት Christ Army TV ኢትዮጵያ ነው። በሐዋሳ ከተማ በእህታችን መዲ ቤት የነበረንን ጉብኝት ይህንን ይመስላል። አዲሱ ዓመት የሰላም፣ የጤና፣ የብልጽግና እንዲሆንላችሁ እንመኛለን።
ከእህታችን መዲ ህይወት እጅግ በጣም ትልቅ ትምህርት እንደወሰዳችሁ፣ እግዚአብሔር ፈዋሽ እንደሆነ፣ እግዚአብሔር አዳኝ እንደሆነ፣ እግዚአብሔር እንዴት አድርጎ እንደሚጎበኝ በትክክል ከመዲ ቤት ህይወት ተምራችኋል ብዬ አስባለሁ። ዛሬውን ፕሮግራማችንን በዚሁ እናጠቃልላለን። መልካም በዓል ይሁንላችሁ። ሻሎም።